በምድራችን ላይ ስለመኖራቸው የማታውቋቸው አስገራሚ ነገሮች። በሰው ሰራሽ ሆነ በተፈጥሮ መንገድ የተሰሩ በምድራችን ላይ እጅጉን አስገራሚና ለማመን የሚከብዱ በርካታ ነገሮች አሉ። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ ስለመኖራቸው የማታውቋቸውን አስገራሚ ነገሮች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። በመጀመሪያ የዓለማችንን ስምጥ መዋኛ ገንዳ ላስቃኛችሁ። የሚገኘው በሀገረ ዱባይ ሲሆን ወደ ታች ስምጠቱም 60 ሜትር ነው። የዚህ መዋኛ ገንዳ ስምም Deep Dive Dubai ይሰኛል። በውስጡ ከ14 ሚሊዮን ሊትር በላይ ውሃ የሚይዝ ሲሆን ትንሽ ከተማን ያካተተ ነው ይሉታል። የተለያዩ መዝናኛ ቦታዎችን፣ የስዕል ጋላሪ፣ library፣ የተለያዩ የማይጎዱ የባህር እንስሳትና እጅጉን ዘመናዊ የሆኑ ካሜራዎችን በውስጡ ይዟል። ውሃውም ለ24 ሰዓታት ያክል በትልልቅ ማጣሪያዎቹ ይጣራል። ሙቀቱም ቢሆን የተመጠነና ለጎብኚዎች እጅጉን የተስማማ ነው። ታዲያ በዚህ መዋኛ ገንዳ ውስጥ ለአንድ ሰዓታት ያክል ለመቆየት 135 ዶላር ያስወጣል። ምን ያክሎቻችሁ ይህንን ስፍራ ታውቁት ነበር? በመቀጠል ደግሞ የዓለማችንን ረጅሙን dive ላስቃኛችሁ። ሪክ ቻርለስ ይሰኛል። 41 ሜትር ርዝመት ካለው ብረት ላይ ተወርውሮ dive በማድረግ ለበርካታ ዓመታት ያክል የዓለምን ሪከርድ ተቆጣጥሮ ቆይቷል። ማንም ቢሆን የሪክን ሪከርድ የሚቆጣጠር ይመጣል ብሎ ያሰበ የለም። ነገር ግን በ2015 በሀገረ ብራዚል የተገኘው ላዛሮ 58 ሜትር ርቀት ካለው ገደል ላይ dive በማድረግ የዓለማችንን ሪከርድ ተቆጣጥሯል። ይህ ተግባሩ ምናልባት ሕይወቱን ሊነጥቀው ቢችልም ላዛሮ ግን በሙሉ ጤንነት መትረፍ ችሏል። ላዛሮ ከገደሉ ላይ ሲዘል የነበረው ፍጥነት 120 ኪሎ ሜትር በሰዓት ነበር። እንደምትመለከቱት dive እጅጉን አስገራሚና አስፈሪ ነበር። አሁን ደግሞ የዓለማችንን ውድ የሆነ የፍራፍሬ ዘር ላስቃኛችሁ። Cantaloupe ወይንም ደግሞ Asian Yubari King fruit በማለት ይጠሩታል። ይህ ፍሬ ከረጅም ዓመታት በፊት በማዳቀል የተፈጠረ ሲሆን ብዙውን ጊዜ የጃፓን ነገስታት ይመገቡት የነበረ ፍሬ ነው። የሚገኘው በሀገረ ጃፓን ብቻ ሲሆን የሚሸጠውም ከ10,000 ዶላር እስከ 45,000 ዶላር ድረስ ነው። ይኸውም በእኛ ሀገር ምንዛሬ 2.2 ሚሊዮን ብር ድረስ ያወጣል ማለት ነው። በዚሁ ምክንያትም ይህ ፍሬ የዓለማችን እጅጉን ውድ ፍሬ ተብሎ ተመዝግቧል። ታዲያ ምን ያክሎቻችሁ ይህንን ፍሬ የመቅመስ ፍላጎት አላችሁ? አምቡሉዋዋ Tower የዓለማችን እጅጉን ውብና አስገራሚ የተባለ tower ሲሆን የሚገኘው በስሪላንካ ጋምቦላ በተባለች ከተማ ውስጥ ነው። ይህ tower ከጋምቦላ ከተማ በላይ 1000 ሜትር ርዝማኔ ሲኖረው ሙሉ ከተማዋን ለማየት ያስችላል። ከፍታ ለማይወዱ ሰዎች ይህ tower አይመከርም። በተጨማሪም የተሰራው 2000 ሜትር ርዝማኔ ያለው ተራራ ላይ ስለሆነ ይበልጥ ግርማ ሞገስ ይሰጠዋል። የዚህ tower ደረጃዎች ወደ ላይ በተጠጉ ቁጥር እየጠበቡና ይበልጥ የሚያስፈሩ እየሆኑ ይሄዳሉ። በርካታ ሰዎችም ይህንን tower ለማየት ብቻ ብለው ወደ ስሪላንካ ይሄዳሉ። አሁን ደግሞ ወደ ሀገር አልጄሪያ ልውሰዳችሁ። እዚህ አንድ አስገራሚ ድንጋይ አለ። ይኸውም chicken leg በመባል የሚጠራው ይህ የምትመለከቱት ድንጋይ ነው። እንደምትመለከቱት ድንጋዩ ከእግሩ እጅጉን ቀጭን ሲሆን ከላዩ ደግሞ ግዙፍ ነው። ይህ ድንጋይ 100 ዓመታትን በዚህ መልክ ቆሟል። ታዲያ ለበርካቶች ለዓመታት ያክል ይዞት የቆመው ቀጭን ድንጋይ አለመሰበር ግርምትን ፈጥሮባቸዋል። ሌላ በቱርክ የሚገኙ አስገራሚ የድንጋይ ቅርጾችን ላስቃኛችሁ። ጎረም ፌሪ በመባል ይጠራሉ። ድንጋዮቹ የወንድ ልጅ ብልት ቅርጽ ሲኖራቸው ቁመታቸው ከ13 feet ይበልጣል። ታዲያ እነዚህ ድንጋዮች በያዙት ቅርጽ ምክንያት በርካቶች ሊያዩአቸው ይፈልጋሉ። ይህ የምትመለከቱት ደግሞ የዓለማችን ውዱ ቤት ነው። ተመልካቾቼ፣ ይህ ቤት ስንት ብር ያወጣል ብላችሁ ታስባላችሁ? ሁላችሁም የየራሳችሁ ግምት ቢኖራችሁም ትክክለኛው መልስ ግን የምታገኙት ጥቂቶች ብቻ እንደምትሆኑ አልጠራጠርም። ምክንያቱም ይህ ቤት በአጠቃላይ ዋጋው 1.3 ቢሊዮን ዶላር ነው። በእኛ ገንዘብ ደግሞ ከ60 ቢሊዮን ብር በላይ እንደማለት ነው። ምን ያክል ውድ ቤት እንደሆነ ማሰቡ ቀላል ነው። ቤቱ የሚገኘው በለንደን ዌስትሚኒስተር በተባለች ከተማ ውስጥ ነው። ባለቤትነቱም ለእንግሊዝ ንጉሳዊ ቤተሰቦች ነው። ቤቱ በውስጡ ከ775 በላይ መኝታ ክፍሎች፣ 78 መታጠቢያ ክፍሎች፣ 52 እጅጉን ትልልቅ እንግዳ መቀበያ ክፍሎች፣ 92 ቢሮዎችና ሌሎች በርካታ ክፍሎችን በውስጡ ይዟል። ይህ ቤትም በአጠቃላይ ያረፈው በ820 ሺህ square feet ላይ ሲሆን በዚህ ሰዓት የዓለማችን ውድ ቤት በመባል ተመዝግቧል። ታዲያ እናንተስ ስለዚህ ቤት ምን ትላላችሁ? በመጨረሻም አስገራሚውን ወርቅ ለባሽ ግለሰብ ላስቃኛችሁ። ዳታ ይሰኛል። ትውልዱ ህንዳዊ ሲሆን የሚታወቀው በወርቅ ሸሚዙ ነው። ይህ ግለሰብ በሚያስገርም ሁኔታ 250 ሺህ ዶላር በማውጣት በወርቅ ሸሚዝ አሰርቷል።
የልብሱ ክብደት 3 ኪሎ ግራም ይበልጣል። ታዲያ ዳታ ለምን በወርቅ ሸሚዝ እንዳሰራ ሲጠየቅ መልሱ በልጅነቴ የደሃ ልጅ ስለነበርኩ በአንድ ልብስ ነው ያደግኩት፣ አሁን ግን ሀብታም ስለሆንክ ችግርን መበቀል እፈልጋለሁ ነው መልሱ። ታዲያ ዳታ የወርቅ ሸሚዝ እንዳሰራ ከተሰማ በኋላ ከ48 ጊዜ በላይ ሰዎች ለመዝረፍ ሙከራ አድርገውበታል። ውድ የዜና አዲስ ተከታታዮች፣ ለዛሬ አጠር አድርጌ ያቀረብኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።